Wow፣ ቢኒና አሪ የጋብቻ ስነ ስርዓታቸውን ለመፈጸም በዚህ መልኩ ተገናኝተዋል። ሀይሎጋ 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 በጣም በጣም እወድሃለሁ ነው የምትለው አሪ። ለሳቅ ለጨዋታ ለመማር ከመጡ ወደ አሽሩካ ቻናል ገብተው ይቀውጡ የምላችሁ የእናንተው አሽሩካ ነኝ። እንዴት ናችሁልኝ? ሰላማችሁ ይብዛልኝ። ዛሬ የቢኒና የአሪ የጋብቻ ስነ ስርዓት ምን ይመስላል የሚለውን አስቃኛችኋለሁ። የቢኒና የአሪን የፍቅር ታሪክ ላለፉት 22 ክፍሎች ስተረጉምላችሁ ስንተነትነው ስናብራራ ስነብራራ ቆይተናል። ዛሬ እንግዲህ ለጋብቻ መብቃታቸው ተከትሎ congratulation እያለን የጋብቻ ስነ ስርዓታቸውን እንመለከታለን። አንዴ አሽሩካ ምንድን ነው የምታወራው? እስከ ዛሬ ቢኒና አሪ አልተጋቡም እንዴ ትሉኝ ይሆናል። አዎ፣ አሪና ቢኒ እስከ ዛሬ እኮ የፍቅር ግንኙነት ላይ ናቸው እንጂ ጋብቻ አልፈጸሙም፣ ተጋብተው አልፈረሙም። አሁን ያ ነገር ተፈጸመ ለማለት ነው። ይሄ ይመስለኛል ከኛ ባህል ጋር ትንሽ የሚጋጭና እኛ ያለመድነው ነገር ነው። ምክንያቱም እኛ ጋር አብረው መኖር ጀመሩ፣ ልጅ ተወለደ ምናምን ማለት ቤተሰብ ተዋወቀ ማለት ያው ትዳር ሆነ ማለት ነው። በምዕራባውያን ግን በአብዛኛው እንደዛ አይደለም። እኔም ማቀው ለምሳሌ እኔም በአብዛኛው ማቀው የጣሊያንን ባህል ነው። ይጠባበሳሉ። አብረው አንድ አመትም 2 አመትም ሊቆዩ ይችላሉ። አብረን እንኑር የሚባል ነገር ሁላ አለ። ከመጋባታቸው በፊት አብረው ሆነው መጠናናት፣ ኑሯችን ይመቻሉ አይመችም ማለት ቤተሰብ መተዋወቅ፣ ሰፋ ያለ ነገር ይገባሉ። እርግጠኛ ሲሆኑ ያው ይሄ የጋብቻ ስነ ስርዓት ይፈጸማል። በጋብቻ ታተመ ይባላል ማለት ነው። በእኛ ሀገር ደግሞ ፍቅር ይጀመራል፣ እያደገ ይሄዳል። ወደ ቤተሰብ በሽምግልና በምናምን ከዛ ቀለበት፣ መጋባት የሚለው መጨረሻ ላይ ያለ ነገር ነው። ኦኦ አሽሩካ እውነቱንም አደብቀው የምትሉኝ ሰዎች አላችሁ። እውነት እውነቱን ተናግረን የመሸበት ማደር ነው እንጂ ምን መደባበቅ ያስፈልጋል? እንዲያውም ጋብቻ ለመፈጸም ዘንድሮ ምን ማድረግ አለብሽ፣ ማርገዝ አለብሽ እየተባለ ነው። ብትስማሙም ብትተዋወቁም ብዙ ነገር እንትን ቢልም ወንዱ ልጅ ጋብቻ እንደ እሳት እየፈራ ነው። ስለዚህ ታረግዢና ላክ ሽማግሌ ላክ ትይዋለሽ፣ እሱም ይልካል፣ ትጋባላችሁ። ይሄ ያው እንትኑ እየተቀየረ ነው። ብዙ የተጋቡ ሰዎች የሚያደርሱ መረጃ ይህን ይመስላል። እኛም ደግሞ ስንጋባ ምን እንደሚመስል እናየዋለን። አይቀርም እኮ እግዚአብሔር ለዛ ያደርስን። ለዛሬ የማቀርብላችሁ ጥያቄ በፍቅር ሕይወት ውስጥ ያሉ ሁለት ጥንዶች በተለያየ ሃይማኖት ወይ ደግሞ ብሔርም ሀገርም ምናምንም ሊጣመሩ ይችላሉ እና የጋብቻ ስነ ስርዓታቸው ግን መፈጸም ያለበት በየትኛው ሰው ባህል ወይ ሃይማኖት ወይ ደግሞ ሀገር ስርዓት ነው ትላላችሁ? የጋብቻ ስነ ስርዓቱ መፈጸም ያለበት በወንዱ ነው የምትሉ አንድ ቁጥርን comment ታደርጋላችሁ። ጋብቻው መፈጸም ያለበት በሴቷ ባህል ወይ ሃይማኖት ነው የምትሉ ሁለት ቁጥርን comment ታደርጋላችሁ። አይ እነሱ በተስማሙበት መፈጸም ይችላሉ የምትሉ ሶስት ቁጥርን comment ታደርጋላችሁ። አይ ሲጀመር የፍቅር ግንኙነት በተለያየ ሀገር ሃይማኖት ምናምን ባላቸው ልዩነት ባላቸው ሰዎች መሆን የለበትም የምትሉ ሰዎች ደግሞ አራት ቁጥርን comment ታደርጋላችሁ። አይ አሽሩካ እኔ ስንት ሀሳብ አለብኝ አቦ አይመለከተኝም አትነዝንዘኝ የምትሉ ካላችሁ ደግሞ አምስት ቁጥርን comment ታደርጋላችሁ። ይሄ ነው እንግዲህ መብት ማለት። የሰርግ ስነ ስርዓታቸው ምን ይመስል ነበረ? እስቲ በጥቂቱ እንቃኘው እንመልከተው። Wow ቢኒና አሪ የጋብቻ ስነ ስርዓታቸውን ለመፈጸም በዚህ መልኩ ተገናኝተዋል። እሷ ቤተሰቦች አሉ። ያው በአሜሪካ ነው ጋብቻው የተፈጸመ ያለው። የቢኒ ሰርግ ላይ ያው ቤተሰቦቹ በዚህ መልኩ በኢንተርኔት ተገኝተዋል። ቤተሰብና ጓደኞች ኢትዮጵያዊነት የሚገልጽ ያው አረንጓዴ፣ ቢጫ፣ ቀይ ያለበት ነጠላም ደግሞ ከሰርጋቸው እንትን ላይ አስቀምጠው ነበረ። የእኛ ሙሽራ ነሽ ወይ ነሽ ወይ አትሉም? እንዴት ነው? ቸብ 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 ይደረግ እንጂ አናስገባም ሰርገኛ የት አለ? እየተፈጸመ ያለው በ Jewish የእምነት ስርዓት የመጀመሪያ ፍቅሬን እንዳጣው ተስፋ ቆርጬ እያለ ነው አሪ መንገድ ላይ የለከፈችኝ። ልቧን ሰጠችኝ፣ ሁሉ ነገር ሰጠችኝ፣ ለቤተሰብ ሰጠችኝ፣ ልጅ ሰጠችኝ እያለ ነው ቢኒ። ሀይሎጋ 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 ሆ ላቪ በጣም ጥሩ አባት ነህ።
So, so, so much.
በጣም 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 እወድሃለሁ ነው የምትለው አሪ። በ Jewish የእምነት ስርዓት መሰረት ጋብቻው ስርዓት የሚፈጸመው የሚታተመው ብርጭቆውን ስትሰብር ነው ይላል። ብርጭቆ ነገር ያው ተጠቅልሏል። ልስበረው ስበረው ተባለ።
ቢኒ ሰበረው። ቢኒ ብርጭቆን የመስበሩ ምልክት በትዳራቸው መካከል የሚገባው ነገር ሁሉ እንደዚህ የተሰበረ ይሁን፣ ትዳራቸው የጸና ይሁን የሚል መልእክት ለማስተላለፍ ነው። እንግዲህ በ Jewish የሃይማኖት ስነ ስርዓት ነው የሚሉት። መጠጠችው ነው የሚባለው። ለመጠጠችው በተመለከትነው መልኩ ያው ቢኒና አሪ ጋብቻቸውን ፈጽመዋል። ደስ የሚል ነው። ለጋብቻ መብቃታቸው ይህን ያክል መንገድ ተጉዘዋል። ብዙ ብዙ ነገር አይተናል። ተለያዩ፣ ተፋቱ የሚል ሁኔታም ላይ ደርሰን ከዛ ደግሞ ድጋሚ ተነስተው ፍቅራቸውን አስተካክለው፣ ያው ፍጹም የሆነ ነገር የለም አይደል እንዴ? የታወቀ ነው። የፍቅር ግንኙነት ላይ ፍጹም የምትለው ነገር የለም። እዛ ጋር ተጋብተህም ትበጣበጣለህ፣ ትጨቃጨቃለህ፣ ምን አለ ልጅ ይመጣል፣ በረከት ይዞ ሲመጣ የሆነ ነገር ይደፍናል። ከዛም ደግሞ የሆነ ነገር ቀዳዳ ይከፈታል። እያየን ነው እንደዚህ አይነት እያለ ያው የትዳር ሁኔታ ብዙ ነገር ሊያጋጥመው ይችላል። ግን ያው ችግር የለባቸውም አላሉም፣ እነሱም አላሉም። አሪም እየተናገረች የነበረው አዎ ብዙ ነገር በፍቅር ህይወታችን ውስጥ ችግር አለ፣ የባህል ልዩነታችን፣ ያለመግባባታችን ብዙ ክፍተትም ቢኖር ግን ያው ቆም ብለን ላስተዋል ነው። አሁንም ይሄ ጋብቻ ምን ያሳየናል እንማርበት ካልን ጋብቻ ለመፈጸም ፍጹም ጊዜ አይጠበቅም፣ ፍጹም ነገር አይኖርም። በፍቅር ግንኙነት ውስጥ ብዙ ችግር ሊኖር ይችላል። አንደኛ ጋብቻ ራሱ የሚያስተካክለው ችግር ሊኖር ይችላል። ወይም ደግሞ ያው በቃ ችግርን እንደ ችግር ችለን ተቻችለን መጋባትም እንችላለን የሚል ነገር ከአሪና ከቢኒ ምንወስድ ይመስለኛል። እና እንደዚህ ሀሳብ ይዘዋ ችግር አለብን እኮ ብላችሁ ብዙ አመት 3፣ 4፣ 5 ዓመት የቆያችሁ ጥንዶች ካላችሁ በድፍረት አግቡ አግቡ። እንዴ እኛም እናገባለን እኮ እናንተን እያየን። ምን አይነት ቀልድ ነው? ለማንኛውም ያው ደፍረው ገብተውበታል። መልካም ጋብቻ ይሆነላችሁ እንላለን። እንግዲህ የቢኒና አሪ ታሪክ አዎ ብዙ ነገር አሳይቶናል አይደል? ከግንኙነታቸው የባህላቸው ልዩነት፣ ቤት ሲከራዩ ምናምን፣ ወልዶ በቃ እሱ በግ ሲያርድላት፣ የባህል አለመግባባት እንትን ስትል፣ ያው ጥምቀት ላይ ደግሞ ወስዶ እንትን ሲላት፣ propose ሲያረጋት፣ ልጁን ሲያስጠምቅ ከቤተሰብ ጋር የነበረው ፍትጊያ፣ ከዛ የልጃቸው ህመም ተከትሎ ከሀገር መውጣት፣ ሀገር ደግሞ ሲወጣ ቢኒ ሌላ ነገር ጀምረሃል ተብሎ መከሰስ፣ እሷም ከዛ በፊት የቀድሞ ፍቅረኛዋን ጭራሽ ወደ ሀገር ውስጥ አምጥታ ከቤተሰብ ጋር እንደዚህ እንደዚህ ማድረግ፣ ብዙ ብዙ ነገሮች እንግዲህ ቤተሰብ አንሰማም ብሎ ብዙ ነገር መፈጠር ወይን ቸለስ መደራረግ፣ ከሀገር ከወጣም በኋላ ድጋሚ የፍቅር ግንኙነት ሌላ ነገር ውስጥ ይገባ ይሆን ወይ የመባባል፣ ቢኒ መጀመሪያም የጀመረው አሜሪካ ለመሄድ ነው እንጂ እሷን አፍቅሮ አይደለም የሚለው ወሬ ሁሉ ያልተሰማ ያልተወራ ነገር የለም። እጅግ ረጅም ጊዜ ነው ያሳለፍነው። በጣም እኔም ደስተኛ ነበርኩ ይህንን ታሪክ ወደ እናንተ በማድረሴ። እነዚህ ሰዎች የሁለት ሀገር ሰዎች ናቸው። አሜሪካዊትና ኢትዮጵያዊ ናቸው የተጋቡት። የራሳቸው ባህል፣ እምነት ያላቸው ሰዎች ናቸው። በእኔ በኩል ይሁን በእሷ በኩል ይሁን የሚል ነገር ሊኖር ይችላል። ግን ያው ዞሮ ዞሮ በእሷ እምነት በኩል ትዳራቸውን ፈጽመዋል። ከዚህ በፊት ቢኒያም ጠንከር ያለ ባህላዊም ሃይማኖታዊም ነገር ስላለው የሆነ ወደ ኢትዮጵያዊነት ይወስደው ይሆን ትዳሩም የሚል ሀሳብም ነበረኝ። ምክንያቱም ያው ልጁንም ሲያስጠምቅ አዎ አለቅም ምናም ብሎ በእምነት አስጠምቆታል። ከዛም ባለፈ ያው የቤተሰብም ነገር ስላለ ቤተሰብም አድርጎ ይዞት ነበረ። በእርግጠኝነት የምናገረው ይሄ ነገር ኢትዮጵያ ውስጥ ሆኖ ቢሆን ኖሮ በፍጹም በፍጹም ቤተሰብ የሱ ቢኒያም ቤተሰብ እሺ እንደማይል እርግጠኛ ነኝ። እርግጠኛ ነን። I can feel it በጣም እዛ ጋ sense ኡን። እና ቢኒያም ደግሞ ያው ከነሱ ራቅ ብሎ ስላለ በአሪ በኩል ያለችውን እሺ ማለት ነገር ምናምን ሆኖ ይሆናል በዛ በኩል የተፈጸመው። ለማንኛውም ግን እነሱ ደስ ብሎናል፣ ህይወታችን በዚህ መልኩ ነው የሚያስኬደው ካሉ መንገዱን ጨርቅ ያስግላችሁ ከማለት ውጭ ምን እንላለን? ያው እንግዲህ ይሄ በዚህ ቪዲዮ የተማርነው ነገር በተለያየ ባህል፣ ሃይማኖት፣ እምነት፣ የተለያየ ሀገር የመጠባበስ ነገር ውስጥ የምትገቡ ሰዎች እስከምን ድረስ ነው የሚለውን ነገር ብዙ ነገር አይተንበታል። የቤተሰብ፣ የባህል፣ የሃይማኖት፣ የሀገር፣ የተለያዩ ነገሮች ብዙ ብዙ ነገሮች አይተንበታል አደለ? እኔም በግሌ ያው አንድ ሰው የፍቅር ግንኙነት አልፎ ከዛ ትዳር ሲፈጸም ቤተሰብና ቤተሰብ ያለው ነገር እንዴት ማስኬድ አለብን ምናምን የሚለውን ለእኔም ብዙ ብዙ ትምህርት የተማርኩበት ነው። ባለፉት 22 ክፍሎች እንግዲህ ቀላል ነገር አይደለም ያነሳ ነው። በተለያዩ ቦታ የምታገኙ ሰዎችም የቢኒና ያሪ ታሪክ የምታቀርበው ደስ ይላል፣ ወድጄ ነው የምከታተለው፣ ብዙ ማርበታል ያላችሁኝ ያላችሁ comment ኣችሁ ደስ የሚል ብዙ ብዙ ነገር እንትን ብላችሁበታል። እና ያው ቀጣይ ምን ይሁን ብለን ስናስብ እንግዲህ እዚህ ጋር መቆም አለበት የለበትም ብዬ ነው የማስበው። የቢኒና የአሪ የፍቅር ታሪክ እዚህ ጋር ቢጠናቀቅም እንግዲህ ብዙ ከአንድ ትዳር ከአንድ የፍቅር ግንኙነት ይህን ያክል መማር ከቻለን ያው ይሄን ስትመለከቱ የነበራችሁ ጥንዶች የሆነ የሚያስተምር ነገር ከትዳራችን ወይ ከፍቅር ግንኙነታችን ይኖራል። ለአንተ መተን ብንነግር አንተ ጋር ደግሞ ይህን የለመዱ ሰዎች ቢያዩት ከኛ ይማራሉ፣ ጥሩ ነገር ያገኛሉ ብላችሁ የምታስቡ ጥንዶች ካላችሁ ደወል ብቻ ማድረግ ነው። አሾካ ቻናል 0967 20 20 19 አለውላችሁ። እንገናኛለን። ታሪካችሁን ወደ ህዝብ አደርስላችኋለሁ ማለት ነው። በዚህ መልኩ ያው ደግሞ መማማሩን መዝናናቱን እንቀጥላለን ማለት ነው። እንዲሁ ባለሙያዎችን ደግሞ እያመጣን በፍቅር ዙሪያ ይበልጥ መወያየታችን ግድ ነው። ምክንያቱም በበኩሌ በአንድ ነገር አምናለሁ። ጥሩ የፍቅር ግንኙነት ያለው ጥሩ ቤተሰብ መመስረት ይችላል። ጥሩ ቤተሰብ ደግሞ ለጥሩ አካባቢ ከዛም ደግሞ ብሎ ለጥሩ ሀገር መሰረት ይሆናል ብዬ አስባለሁ። ይህንን ደግሞ እኛም ብቻ ኃላፊነት የለብን። እናንተ የዩቱብ ቤተሰቦችም እስቲ አንድ ላይ ኑና እስቲ ምንድን ነው ቁም ነገር ያለበት የምንማማርበት ነገር አቅርቡ ትሉ የለ? እስቲ እናንተም ኑና ደግሞ አንድ ላይ ሆነን ጥሩ ነገር እናቅርብ፣ እንማማር። እስቲ በአጠቃላይ የተሰማችሁን በቢኒና ያሪ የፍቅር ግንኙነት ጋብቻ ላይ ያላችሁን አጠቃላይ መጨረሻ ሀሳብ ጣብ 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 አድርጉልኝ። እንደተለመደው እንማማር፣ እንነጋገር እላችኋለሁ። እስከ ዛሬ የአሪና የቢኒ ታሪክ መስጧችሁ ተከታተሉ የነበራችሁ ሁላችሁም፣ comment ያደረጋችሁ፣ ሀሳብ የሰጣችሁ፣ share ያደረጋችሁ ሁላችሁንም ከልብ ከልብ አመሰግናለሁ። ታሪኩን ሲያቀርብልን የነበረው TLC Show ነው። እሱንም thank you እንላለን። በዚህ ውስጥ ሁሉ ለእኛ እንድንማር ብዙ ነገር ያከናወኑ ሰዎች በአጠቃላይ thank you for your time, for your passion and ምናምን ነገር እንላለን። በአጠቃላይ እነ ቢኒን አሪንም እናመሰግናለን። ቤተሰቦች በዚህም በዛም የገቡትንም እኛም የፈተፈትናቸው thank you so much እንላለን። እንዳትረሱ እንዳትረሱ ብያለሁ። ታሪክ አለ የምትሉ የመጣችሁ እንወያይ፣ እንማማርበት። በድጋሚ ያሳስባችኋለሁ። በቀጣይ አዝናኝና አስተማሪ ፕሮግራሞች እስከምንገናኝ ድረስ ባላችሁበት መልካም ደስ የሚል ነገር ሁሉ ለእናንተ እንዲሆን እመኛለሁ። ቢኒና አሪ congratulation again እንላለን። ይመቻችሁ ብለን ነው የምንጨርሰው። ከመውጣቴ በፊት ከቢኒ የተማርነው ነገር ፎቶም ባንነሳ ምንም እንትን ባንል አይ የፍቅር ግንኙነቱ ያፈራውን ልጅ እኛም ይመለከተናል ብለን መፈለግ እንዳለብን በእውነት ቢኒ በጣም ትልቅ አርአያ ነው። ይህን ብዙ ትምህርት እንወስድበታለን። ሰላም ሁኑ።